የስቲፎን style ነው። ስድስት ቦታ ከፍየዋለሁኝ። እኔ አነብና የራሴን discuss አረግና አምስት አምስት አካባቢ ነው የከፈልኩት። And then we'll go that way. Okay, ዮኒዬ አሁን አንብበው በሙሉ።
ዕብራውያን 9 ከ9 ጀምሮ አንብበው አይደለ?
9ን ከ1 እስከ 28 ሙሉን አንብበው።
Okay። እሺ፣ 9 የምድራዊው አንደኛው ምዕራፍ 9 ቁጥር 1። ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱም ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት። ከሁለተኛውም መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅና ማዕጠንት ነበረ። ሁለንተናውም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላይዋም ማስተስሪያው የሚያጋርዱ የክብር ኪሩቤል ነበሩ። ስለ እነርሱም ስለ እያንዳንዳቸው ልንናገር አሁን አንችልም። ይህ እንደዚህ ተዘጋጅቶ ሳለ ካህናቱ አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቷ ግን ሊቀ ካህናቱ ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚቀርበውን ደም ሳይዝ አይገባም። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ያቀርባሉ። እነርሱም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ፣ ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ስርዓቶች ብቻ ናቸው እና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆቹም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትንም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን በእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን የእግዚአብሔርን ልታመልኩ ከሞት ስራ ሕሊናችሁን ያነጻ ይሆን? ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መከላከያ ነው። ኑዛዜ ያለው እንደሆነ የተናዘዙትን ሞት ማርዳት የግድ ነውና። ሰው ሲሞት ኑዛዜውን ያጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህ ፊተኛው ኪዳን እንኳን ያለ ደም አልተመረቀም። ሙሴም ትእዛዛቱን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደምና ደም ከውሃና ከቀይ የበግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው። እንግዲህ በድንኳኒቱና በማገልገያው ዕቃ ሁሉ ደም ረጨ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል። ደምም ሳይፈስ ስርዓት የለም።
ስርየት።
ስርየት የለም። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸውን ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናቱም ከየዓመቱ የሌለውን ደም ይዞ ወደ ቅድስቱ እንዲገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህም ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁም ክርስቶስ ደግሞ የብዙዎቹን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያጸናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል።
Thank you very much ዮንዬ። እሺ፣ እንግዲህ እኔ አንድ ስድስት ቦታ ከፋፍየዋለሁኝ። አነበውና ያን ክፍል የኔን comment ሰጥና ለእናንተ ደግሞ chance ሰጣችኋለሁኝ። እናንተ comment ታደርጋላችሁ። እንደዛ እንሄዳለን። በእንደዛ ነው ያዘጋጀሁት በአዲሱ በስቲፎ style። የኔ source ኤ University Bible Fellowship, Illinois Institute of Technology፣ ከዛ ነው ያገኘሁት። It's disclosure where my source is, and አንብቤው ተስማምቼበት ነው ያቀረብኩት። ስለዚህ I can be የኔም ሀሳብ ነው ተብሎ ሊወሰድ ይችላል ለማለት ነው። እሺ፣ የመጀመሪያው ከ1 እስከ 5። በአጠቃላይ ይሄ chapter better sacrifice፣ በቃ better sacrifice ነው እንደውም title ኡም የሚለው። ለዘመናት ለ2000 ዓመታት ያህል ከሙሴ ጀምሮ ኢየሱስ ክርስቶስ ከሚወለድ ድረስ ያው የደም sacrifice እያደረጉ temporary የስጋን ንጽህነት የስጋን ንጻት ያገኛሉ Jew ዎች። At least ለአንድ ዓመት እግዚአብሔር ይሰረይላቸዋል። ያ temporary ስጋዊ የሆነ ጊዜያዊ የሆነ ነበረ። እስከ መቼ ድረስ? ኢየሱስ መጥቶ ራሱን sacrifice እስከሚሰጥ ድረስ። እዚህ ላይ አሁን ይሄ better sacrifice, he is better sacrifice አንድ and once and for all፣ ለአንድ ጊዜ ብቻ፣ አያስፈልግም ተደጋግሞ መሞቱ። እንደ በግና እንደ ጊደር ቢሆንማ አስር ከዓለም ከተፈጠረ ጀምሮ ስንት ጊዜ መከራ ሊቀበል ይገባው ነበር። እሱ ኃጢአት የሌለበትና ንጹህ ስለሆነ አንድ and for good። በአጠቃላይ ይሄ chapter 9 ሊነግረን የሚፈልገው መልእክት ለ Jew ዎች እናንተ ስታስተሰርዩ ነበረ ኃጢአት በደም እየረጫችሁ፣ ካለ ደም ምንም ስርየት የለም፣ ደም ያስፈልጋል። እና በየአመቱ ቄስ እየገባ መስዋዕት እያቀረበ ስርየት ለራሱም ያቀርባል፣ ለህዝቡም ያቀርባል sacrifice። አሁን ግን ኢየሱስ ክርስቶስ ራሱን ነው ያቀረበው። ንጹህ የሆነውን የራሱን ደም አቅርቦ አንድ ጊዜ ለሁላችን፣ ለሁሉም፣ for all mankind፣ አዳምን ሊያድን ነው የመጣው ኢየሱስ ክርስቶስ። አንድ ጊዜ መስዋዕት ሰጥቶ በሱ ደም ታጥበናል፣ ንጹህ ሆነናል። በደሙ ነው የታጠብነው። That's the message። እና ይህንን step በ step ነው የሚናገረው እዚህ ጋር። አሁን ከ1 እስከ 5 አነበውና በዛ ላይ comment እናደርግበታለን ሁላችንም። ምዕራፍ 9፣ ወደ ዕብራውያን ምዕራፍ 9 ከ1 እስከ 5። ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። ፊተኛይቱ ማለት ያው የሙሴ ሕግ፣ የአሮን ሕግ sacrifice የሚያደርጉበት ስለ እሱ ነው የሚያወራው። የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት። ሁለተኛው መጋረጃ ወዲያ የቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑ ጽላት ነበሩ። በላይዋም ማስተሰሪያውን የሚጋርዱ የክብር ኪሩቤል ነበሩ።
ስለ እነዚህም ስለ እያንዳንዳቸው ልንናገር አሁን አንችልም። ይሄ ዝም ብሎ የሚደረገውን የ Jew ዎችን ሕግ ነው የሚያደርጉትን የነገራቸው። There was ቅድስተ ቅዱሳን አለች። በድንኳን ውስጥ ነበር የሚኖሩት፣ ስደተኞች ነበሩ። ቤተ መቅደስ የተሰራው በኋላ አብርሃም ማን ነው ሰለሞን ነው ያሰራለት። የዳዊት ልጅ ዳዊትን እንደውም አንተ ሳትሆን ልጅ ይሰራልኛል ብሎ፣ ከዛ በፊት ግን አልነበራቸውም ቤተ መቅደሱ፣ ድንኳን ውስጥ ነበረ። የውስጠኛዋ ቅድስተ ቅዱሳት ትባላለች፣ የውጭው ቅድስ ይባላል። ቅድስ ውስጥ ይገባል ቄሱ። በዓመት አንድ ቀን ነው ቅድስተ ቅዱሳን ውስጥ የሚገባው። እሱንም ሲገባ ለራሱ መጀመሪያ፣ ከዛም በኋላ ለሕዝቡ ሁሉ የኃጢአት ማሰረያ ደም እየረጨ ነበር የሚገባው። እና እዚህ ጋር በቃ የሚገልጽልን ያው የ Old Testament ን እንዴት ይደረግ እንደነበረ፣ ያ ለስጋዊ ለ temporary ለሆነ ስርየት ነበር የሚደረገው ማለት ነው። The Israelites at that time were nomadic. They moved from place to places and needed a sanctuary that could be packed up and moved around, which is like how we moved around our sound equipment in worship. There were two rooms in the tent. The first room was called the holy place. The second was the most holy place, and they were separated by a big curtain. Inside most holy place was the golden altar of incense and the Ark of the Covenant. If you have seen an Indiana Jones, you might know about a bit about it. The Ark was one of the holiest items that the Israelites had. In it were items that were significant to the nascent history. It contained a jar of manna, which showed God's provision for his people. With the Israelites were wandering the wilderness, God provided food in the form of manna for 40 years. The ark also contained Aaron's staff that budded, which signified God's choosing Aaron's line to be priests for his people. የአሮን በትር የለመለመችዋን እሷንም example አለ እዛ ቤተ መቅደስ ውስጥ። አንዱ መና ያለበት፣ ሁለተኛው ደግሞ የአሮን በትር። እነሱም እንግዲህ ምልክቶች ያው አሮን የተመረጠበት። Lastly, the ark held two stone tablets that Moses brought down from Mount Sinai, the God's law ማለት Ten Commandment ያለበት። ያው Orthodox Church still አሁንም ድረስ ይጠብቀዋል። ማለት ውስጥ ያለው ቤተክርስቲያን ውስጥ ቅድስተ ቅዱሳን ውስጥ ቄስ ብቻ የሚገባበት ያው ታቦት ያለ፣ ታቦት ውስጥ ደግሞ 10 Ten Commandment ኡ አለ ማለት ነው። እና still ያ ነው በኦርቶዶክስ እየተደረገ ያለው። እና እዚህ ጋር አቆማል። በቃ that's it.
Yeah, ግን ጥቤ ግን እንዴት እንደከፋፈልከው እኔ እንጃ እንጂ እስከ 10 ድረስ ባይገርምህ ተመሳሳይ ነው። እንትኑ እስከ 10 ድረስ ከ10 በኋላ ነው የክርስቶስ እንትን ከዚህ በፊት የነበረው ምድራዊ አገልግሎትን በተመለከተ ነው። እና እስከ 10 ድረስ እኔ አሁን እንደዛ ከሆነ እስከ 10 ድረስ አንድ አይነት ይመስለኝ፣ ከ10 በኋላ ነው እንትን የሚያደርገው። እና እኔ እንጃ ከዛ ድረስ ማለት ወይ እኛ እንቀጥል።
Yes, ቀጥሎ ደግሞ 6 to 10 ነው። You are right፣ ግን እንዳይበዛ ብዬ።
Okay.
I think ከ1 አሁን ዮኒዬ እንዳለው ከ1 እስከ 5 pretty straight ነው ነገርየው። መጀመሪያ background እየሰጠ ነው ማለት ነው።
ያው
ስለዚህ አንተ ከቀጥልና እስከ 9 ድረስ እንትን በልና ከዛ
ከ10 ልግባ፣ እስከ 10 ልቀጥል፣ 9 10 ይኖራል። Okay፣ ልቀጥል። እሺ፣ ከ5 አንብበናል። ከ6 እስከ 10 ያለውንም ልቀጥል። ይህ እንደዚህም ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸው። የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም።
Okay, keep on. አሁን የሚያደርገውን ቀጠለ። እዚህ ጋር ምንድን ነው የሚያደርጉት? ቄሱ ይገባል። Only inside በአመት አንድ ቀን ቄሱ ቅድስት ውስጥ ይገባል። ቅድስተ ቅዱሳን ውስጥ ግን የሚገባው high priest ወይንም ደግሞ ታላቁ ቄስ ነው የሚገባው። እሱም መስዋዕት የሚሆን ለህዝቡም ለራሱም ደም አቅርቦ ነው የሚገባው። ያ ግን የሚሰጠው ስጋዊ temporary ድህነት እንጂ ፍጹም የሆነ መንፈሳዊ ድህነትን አይሰጥም። መንፈሳዊ ድህነትን ዘላለማዊን የሚሰጠን ይሄ ጥላ the shadow of what is coming, Jesus Christ ን shadow ሆኖ ነው ማለት ነው የነበረው። እናም በዛን ወቅት ያንን ሲያደርጋሉ፣ በየአመቱ ይቀጥላሉ። Why? ይሄ this is the shadow, this is the precondition፣ ሁኔታዎችን እያመቻቹ ነው ለኢየሱስ ክርስቶስ መምጣት። The outer room, the holy place, was a regular place for where the priests worked, but in the inner room was very special. Priests never entered in the inner room, the most holy place, except once a year. That day was called the Day of Atonement or Yom Kippur. አሁንም Jew ዎች ያከብሩታል Yom Kippur. Atonement, Yom Kippur was the holiest day of the year. On that day, the high priest and the only high priest atoned for the sin of the entire nation of Israel. Throughout the year, there were many sacrifices for individual people, but the Day of Atonement was the day when the sacrifice was made in honor of the whole nation. It is an important to the Jews and Christmas or Easter is to Christians. ልክ እንደዛ Christmas እና Easter important እንደሆነው ለክርስቲያኖች Yom Kippur ወይንም ደግሞ ጠቅላላ የ nation ንጽህና የሚቀርብበት ስለሆነ it was important for the Jews. Even secular Jews go to the synagogue for Yom Kippur. At any rate, that sacrifice involved the high priest entering the most holy place. No one was allowed in the most holy place except the high priest, and only on the Day of Atonement, before the priest could go before God and offer the sacrifice of atonement for the nation, he had to first offer a sacrifice for his own sin. It was so serious of an issue that just to be sure, they tied a rope around the high priest before he went in. ከመግባቱ በፊት እግሩ ላይ ያስሩበት ነበረ ገመድ፣ ምክንያቱም ሊሞት ይችላል ኃጢአት ካለ። If God was displeased because the high priest wasn't properly purified, the high priest could drop dead, and the rope was to pull the body out of the most holy place because they weren't allowed inside the inner room, or they too would die. And now it was amazing procedure. They have done it for maybe thousands of years until Jesus Christ comes.
First century.
በኋላም በቃ ታቦቱ ከቀረ በኋላ ግን አሁን አያረጉም። I was researching about the Jews, do they sacrifice ብዬ አስቤ ነበር። ግን አሁን ጸሎት ነው እንጂ የሚጸልዩት sacrifice፣ ያኔ sacrifice የሚያቀርቡት ታቦቱ ስለነበረ ታቦቱ ጠፋባቸው። ከዛ በኋላ ተውት በቃ ስለ ታቦቱ ከሌለ ያው ኢትዮጵያ ውስጥ እኛ ጋር አለ ብለን የምናስበው አክሱም ጽዮን እሱ ከጠፋ በኋላ ግን sacrifice ማቅረብ ትተዋል። Even if በ Jesus ካላመኑ እኮ they are supposed to continue doing it, but they are not doing that now because the tablet ወይም the ታቦት ጠፍተዋል። ከዛ በኋላ አቁመዋል። Sacrifice like በግ፣ ጥጃ፣ bird ሁሉ ይዘው ይሄዱ ነበረ sacrifice ለማድረግ። አሁን ግን አያደርጉም። እሺ፣ እኔ እዚህ ጋር ላቁምና ለእናንተ ልስጥ ደግሞ chance።
ዮኒዬ, go ahead.
እሺ፣ thank you ጥሬ። እንግዲህ ይሄ ከ1 እስከ 10 የሚናገረው እኔ like movie ነገር ነው የመሰለኝ። እኔ ባይገርም ዝም ብዬ ያለ አይደለ ድሮ ልጅ እያለሁ በቃ በኦርቶዶክስ ስርዓት በዛ ሳልፍ በቃ አለ አይደለ በቃ ያ ነገር ብዙ ነገሮች ነው የመጣ እና እንደ movie ነገር ሆኖ ነው የታየኝ። በቃ አለ አይደለ ስርዓቱ ራሱ በጣም interesting ነው። በቃ ስርዓቱ
ኢንዲያና ጆንስን ስላየኸው ይሆናል።
በጣም የሚገርም ነገር ነው እና በጣም በጣም ደስ የሚል እንትን ነው። አቀራረቡም ደስ ይላል። እና ግን ይሄ በአጠቃላይ ምዕራፍ 9 እንግዲህ እንትን ለማድረግ ያህል እንትን ምድራዊ መንፈሳዊ አገልግሎትና ክርስቶስ ሊቀ ካህን ስራ ያወዳድራል ማለት ነው እና ያነጻጽራል። በክርስቶስ እና በምድራዊው አገልግሎት፣ በምድራዊው መንፈሳዊ አገልግሎት መካከል ያለው ልዩነትና በጣም እንግዲህ ምንም አላማውን በምንም በምንም አይገናኝም። በጣም በሚገርም ሁኔታ፣ ምክንያቱም በዓላማው በእንትኑ አንድ አይነትም ቢሆን፣ በዓላማው አንድ አይነትም ቢሆን ግን በቃ በስራው በጣም በዓላማው በጣም እንትን ያለ ውስን የሆነ ነገሮች ናቸው ማለት ነው። ቅድም እንዳልከው temporary ይዘት ነበር የነበረው እና በክርስቶስ ጊዜ የነበረው ደግሞ በአብዛኛው permanent የሆነ እንትን ነበር የነበረው። እና በዚህ ክፍሎች ወደ ክፍሎችን እንደገና መናገር እፈልጋለሁ። እነኚህ ሁለት ክፍሎች የሚባሉት ማለት ነው። እና የድንኳኑ መጀመሪያ ሁለት ክፍሎች ያሉት ድንኳን አለ። ሁለት ክፍል፣ የመጀመሪያው ክፍል መቅረዙና ጠረጴዛ የመስዋዕትነት እና ህብስት የነበሩባት ቅድስት ትባል ነበር። የመጀመሪያ ቅድስት ናት እንግዲህ። እና የነበረ የመስዋዕትነት ህብስት የነበረባት መጀመሪያይቱ ሁለት ነገር ነበረው፣ መቅረዙና ጠረጴዛው እና የመስዋዕትን ህብስት የነበረበት ነው። ሁለተኛው ደግሞ ቅድስተ ቅዱሳን የምትባለው ናት። ቅድስተ ቅዱሳን የምትባለው ናት። በዚህ ክፍል ውስጥ የሚገባው ጥቤም ቅድም ተናግረዋል፣ ሊቀ ካህኑ ብቻ ነው እና የሚገባውን በዓመት አንድ ጊዜ ነው። የሚገባውን በዓመት አንድ ጊዜ ነው። እና እንግዲህ ይሄ ምንድን ነው የሚያሳየው? እንግዲህ ልክ በቃ አለ አይደለ፣ ልክ ይሄ እንትኑ በዓመት አንድ ጊዜ ነው። ግን በዛ ጊዜ የነበሩት አይሁዶች እንግዲህ በጣም በብዙ እንትኖች በመተላለፍ በጣም የታወቁ በመሆናቸው ምክንያት እና ራሳቸው feel አያደርጉትም ነበረ። ኃጢአታቸው ተሰርዮላቸዋል ብለው ራሳቸውን feel አያደርጉትም ነበረ በዛ እንትን በሚያደርገው ነገር። ምክንያቱም ሙሉ ለሙሉ access አልነበረም እንደ ክርስቶስ ጊዜ ማለት ነው። እንግዲህ ስናነጻጽረው ነው። አሁን እንግዲህ በክርስቶስ ጊዜ የነበረው እና በዚህም ጊዜ እንግዲህ በአመት አንድ ጊዜ ብቻ ነው access የነበራቸው ማለት ነው። በክርስቶስ ከመጣ በኋላ ደግሞ ያለው በኋላ እናየዋለን። 24/7 access እንዳለን ለእግዚአብሔር ማለት ነው በክርስቶስ ምክንያት። ይሄ ግን በአመት አንድ ጊዜ ነው። በቃ ያ ነገር ወደ እንትን ለማድረግ ማለት ነው እንግዲህ እንትን የምናየው። እና ያቺ በአመት አንድ ጊዜ የምትለዋ ነገር ለኃጢአት እንግዲህ ምን ያህል ኃጢአተኞች እንደሆነ እየታወቀ በአመት አንድ ጊዜ ብቻ ነው access ነበራቸው እንትናቸው ማለት ነው። እና እንግዲህ ቅድም እንደተባለው ይህ መንፈሳዊ ስርዓት አገልግሎት temporary ነበረ እና ጊዜያዊና በቂ ያልሆኑ እና የማይሰራ ነው በዛ ስርዓት ማለት ነው። ምክንያቱም ጊዜያዊ ነው እና በቂም አልነበረም። ምክንያቱም በአመት አንድ ጊዜ ብቻ ነበር የነበረው፣ በአመት አንድ ጊዜ በቂም አልነበረም። እንደዛም በመሆኑ ሙሉ ለሙሉ አላማውን የሳተ እና የማይሰራ ነበረ ማለት ነው። እና እንግዲህ በሌላው ደግሞ እንትን ስናደርግ ክርስቶስ የገባበትን ድንኳን ደግሞ ከ11 በኋላ እናየዋለን።
ዓላማውን የሳተ እንኳን ሳይሆን it was very limited, temporary, but it's helping like a shadow. It was helping us or all mankind, but Jew ዎች ነበሩ perform የሚያደርጉት፣ ግን it was like እንደ ጥላ። Okay, አሜክስ ቀጥል።
Pretty much አንተም ዮኒዬም ብለውታል። Background ኡን ያሳይና background ኡ short እንደሆነ በመደምደም ነው የሚጨርሰው። ማለት ያ የታለመለትን ነገር አያደርግም ብሎ እንግዲህ ፊተኛይቱ እዚህ አዲሱ መደበኛ ላይ መጀመሪያ ይለዋል። እንግዲህ ስለዚህ ያቺ ስርዓት ነበራት፣ መቅደስም ነበራት። እዛ ውስጥ ቅድም እንደተባለው ምን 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 እንዳለ ደግሞ ቁጭ አድርጎታል አይደለም እንዴ? ሊቀ ካህኑ ደግሞ ውስጥ ድረስ ደም ይዞ እንደሚገባ አሳይቷል። ግን conclude ሲያደርገው ምን አለ? 9 እና 10 ይህም ለአሁኑ ጊዜ ምሳሌ ነው አለ። ይህ ምሳሌ አሁን ፍጹም ስለመጣ ማለት ነው። እንደዚህም መባና መስዋዕት ይቀርባሉ።
እነዚህም እስከ መታደስ ዘመን ድረስ የተደረጉ፣ እንግዲህ መታደስ ዘመን የሚለውን ክርስቶስ ከመጣ በኋላ ያለውን ይመስለኛል። ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብ ናቸውና የማመልከውን በህሊና ፍጹም ሊያደርጉት አይችሉም አለ። በቃ short ነው ማለት ነው። ያ ነገር ስርዓት ነው። It's useless ማለት አንችልም ነው። However, to the extent of ህሊናን ንጹህ እስከ ማድረግ ድረስ ግን ያ ችሎታ ወይም ኃይል የለውም ነው ማለት ነው። እንግዲህ እንደዛ ነው። ዋናው conclusion ኑ በጣም ጥሩ ነው። Go ahead.
Okay፣ ለሚቀጥለው ከ11 እስከ 15 ይቀጥል። 11 እስከ 15። Okay፣ 11። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች፣ ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ፣ በፍየሎችና በጥጃ ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድስ ከሆነ፣ ነውር የሌለበት ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያዋን እግዚአብሔርን ልታመልኩ ከሞት ስራ ሕሊናችሁን ያነጻ ይሆን? አሁን ያ ሁሉ የሚቀርበው የሚያነጻ ከሆነ ስጋን፣ ይሄ ደግሞ ኢየሱስ ክርስቶስ ራሱ sacrifice ሆኖ ራሱ የራሱን ደም አፍስሶ ለአንዴና ለመጨረሻ ጊዜ sacrifice አቅርቦ ይሄማ ምንኛ ያነጻን ይሆን? ይሄ የጊደርና የጥጃ የፍየልም ደምም አመድም የተቃጠለው የሚያነጻ ከሆነ ስጋ፣ ይሄማ የተቀደሰው ምንኛ ያጸዳል፣ ምንኛ ያነጻናል። እንደገና ላንብበው። የኮርማዎች የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ፣ ስጋን ለመቀደስ የሚሆኑ ከሆነ፣ የሚቀድሱ ከሆነ፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ፣ ነውር የሌለውና በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያዋን እግዚአብሔርን ልታመልኩ ከሞት ስራ ሕሊናችሁስ ያነጻ ይሆን? ምንኛ ያነጻን ይሆን? ሕሊናችንን። ያኛው ሕሊና ያጸዳም ነበር። ይሄ ግን እንዴት ሕሊናንስ ያጸዳል? የበለጠ መስዋዕት፣ የጸዳ የነጻ አንዴ and for all sacrifice የሆነ የእግዚአብሔር ደም፣ የኢየሱስ ክርስቶስ ደምማ ምንኛ ያነጻናል። ስጋችንን አይደለም ሕሊናችንንም ያነጻዋል። ምንኛ ያነጻዋል። Okay፣ እና ምንኛ ያነጻዋል።
ጥያቄ ሳይሆን እዚህ ጋር የሚጠይቀው ያው እንትን እያጋነነ ነው።
አዎ፣ ግን Question mark አለበት።
አይደለ?
ግን ምንኛ ያነጻዋል። አዎ፣ ግን እንደ exclamation ነው። ምንኛ ግን question mark አለው የኔ Bible at the end ኡ ላይ።
Exclamation. ስንት ነው?
ምንኛ ቁጥር 15፣ 14፣ ቁጥር 14 ላይ፣ 14።
ቁጥር ስንት? ኦ፣ እዚህ ጋር ያነጻ ይሆን። Okay፣ ግን እንደ exclamation ነው። Okay, I got you.
የ exclamation እዚህም እኔም ላይ ያለኝ እንትን በዘላለም መንፈስ አማካኝነት ራሱን ነውር የሌለበት መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደማም ሕያው እግዚአብሔር እንድናገለግል ሕሊናችንን ከሞተ ስራ እንዴት ይበልጥ ያነጻ፣ እንዴት በቃ አለ አይደል? እንዴት ይበልጥ ያነጻ።
Exclamation ነው አንተ ጋር ያለው?
መጨረሻ።
Exclamation ነው question mark ነው አንተ ጋር?
Exclamation.
እዚህ ላይ ግን question
እንዴት ያነጻ ሲባል እኮ በጣም በቃ ማጋነኑ ነው። አሜክስ እንዳለው ቅድም በጣም እንዴት እንደሚያነጻ ማለት ነው።
Exclamation Appropriate.
ከመጠን በላይ ነጭ እንደሚያደርገው ማለት ነው።
15ንም ልጨምረው። ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። የአዲስ ኪዳን መካከለኛ ነው። He is the central point.
ማዕከላዊ ሆኗል ይላል እዚህ ደግሞ።
He is the central point.
Central ማዕከላዊ ነው።
ያኛው የቀደመው ነበር። ይሄ ለዚህኛው የፊተኛው ኪዳን ሲጸና ሕግ የተላለፉት የሚቤዥ ስለሆነ፣ ይሄ ለአዲሱ ኪዳን ግን this is the central point, this is the most important point ማለት ነው። መካከለኛ ወይንም central point ወይንም very important ማለት ነው። Yeah, on top of the place of worship, the sacrifice made at that heavenly sanctuary was greater than the one made at the earthly ones. The passage says he didn't enter by means of the blood of goats and calves, but he entered the most holy place once for all. አልወጣም እኮ፣ በእግዚአብሔር ቤተ መቅደስ ገብቶ ቁጭ ብሎ እየጠበቀ ነው። በቃ አሁን የ Jew ዎች ግን ቤተ መቅደስ ውስጥ ገብተው አጸርየው ይወጣሉ። እንደገና ሌላ ጊዜ ለመግባት ግን እንደገና በአመቱ ደግሞ የማጽጃ sacrifice ያቀርባሉ። ኢየሱስ ክርስቶስ ግን አንዴ አድርጎ ገባ። በቤተ መቅደስ በእግዚአብሔር ቤት በቀኙ ቁጭ ብሎ እየጠበቀ እና it just entered the most holy place once for all by his own blood, thus obtaining eternal redemption. Eternal ዘላለማዊ የሆነ ስርየት ማስተሰረይን ነው ያመጣልን ማለት ነው። Eternal redemption። 12 ላይ የዘላለም ቤዛነት፣ ዘላለም redemption ማለት ነው። ይሄ ምንድነው? Eternal redemption የሚለው የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጃዎች ደም አይደለም። Once sacrifice በቅድስት ገብቷል። That's it. It's done one and for all.
Redemption ማንጻት የሚለው ነው። Redemption።
ማንጻት፣ ቤዛነት ወይም ደግሞ ቤዛ።
ቤዛ።
እና አንድ ጊዜ አጽድቶናል ሁላችንም። The priest offers sacrifice of the blood of goats and calves, but Jesus entered with his own blood. This concept of using blood seems a bit archaic or barbaric to us, but there is a necessity to it. ደም የሚያስፈልግበት it's necessity. The Bible compares the sacrifice to the will. እንደ በሚቀጥለው ስናይ ደግሞ ወደ 16 ላይ ኑዛዜ ይለዋል ወይንም will፣ እንደ will ይወስደዋል። እና 22ን እናንብበው። 22 የመጨረሻው፣ እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ በደም ይነጻል፣ ደምም ሳይፈስ ስርየት የለም። So it was a necessary condition ደም መፍሰሱ ኃጢአትን ለማሰረይ። There is nothing other, መፍሰስ ደም ነበረበት። It's a necessary condition. So የ Jesus መሞት የኔን ስጋዬን ካልበላችሁ ደሜን ካልጠጣችሁ ሲል እኮ ሐዋርያዎቹ ራሳቸው እኮ ከበዳቸው። ይሄ የሚያወራው ነገር ከባድ ነገር ነው። ሌሎቹማ ጥለውት ሄዱ፣ አብዷል ብለው ጥለውት ሄዱ። ምን ማለቱ ነው? እንዴት እንደዚህ ይላል? የሰው ስጋ እርም ነው ይባላል አይደል? ሰው አይበላም። ሰው እንዴት ይበላል? አልገባቸውም። ስለዚህ it was necessary condition. Jesus አስቀድሞ ነግሯቸዋል። ያው እሱ የኔን ደሜን የጠጣ ስጋዬን የበላ፣ እሱን ደግሞ በቁርባን ምሳሌ ማድረጉ ነው እሱ ያቀረበላቸው። እና ደም መፍሰስ is essential, it's a necessary condition. It is not just an if condition, it is a necessary condition ስለሆነ ነው sacrifice ሆኖ በደሙ ዋጅቶ አጽድቶናል ማለት ነው። አጽድቶናል እስከ 15 ድረስ፣ ምናልባትም እስከ 22 ድረስ ሊቀጥል እንዴ? እስከ 22 ሊቀጥል፣ የተያያዘ ነው። ኑዛዜ፣ okay፣ ያው ከ16 እስከ 22 አንብበዋል። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ ኑዛዜ ሲኖር የተናዛዡን ሞት ማርዳት ተገቢ ነው። ልክ ኢየሱስን እንደ sacrifice ነው ያቀረበው እዚህ ጋር፣ እንደ will፣ እንደ sacrifice።
ማርዳት ነው ማረጋገጥ ያስፈልጋል። የተናዛዡን ሞት መጀመሪያ
ኢየሱስ
ማረጋገጥ አለብን። መጀመሪያ የተናዛዡን ሞት ማረጋገጥ አለብን።
ማረጋገጥ የኢየሱስ
አለበለዚያ ካልሞተ ሰውየው እኮ
ምኑ ኑዛዜው አይሰራም፣ አይሰራም። Exactly፣ ልክ ነው። አሁን Jesus ም እንደዛ እንደ sacrifice እንደ will ነው። እሱ ከሞተ በኋላ it will work።
ከመሞቱ በፊት ግን it's not yet working። ሊገባቸውም አልቻለም ነበር እንደውም ሲነግራቸው። አዎ። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህም ፊተኛው ኪዳን እንኳ ያለ ደም አልተመረቀም። ፊተኛው መዳን ያለ ደም አልተመረቀም። ሙሴም ትእዛዛቱን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ በበግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው። እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደሙን ረጨ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል። ነገር ሁሉ በደም ይነጻል፣ ደምም ሳይቀርብ ስርየት የለም። ደም ካልፈሰሰ ስርየት የለም። ኢየሱስ ክርስቶስ purposely he came to die for us እና በሱ ደም ሊያጸዳ። ያ የጥጃው ደም was temporary, it was shadow, it was an example, but Jesus መጥቶ perfect የሆነውን ንጹሑን መስዋዕት አቅርቦ once and for all ወደ ቅድስተ ቅድስት ገብቷል። He is there waiting until the end time. I'll stop here። እናንተ ደግሞ ከ11 እስከ 22 ባለው ላይ።
ከ11፣ እሺ። አሁን እንግዲህ ቅድም የተናገርነው ምድራዊ የሆነውን መንፈሳዊ አገልግሎት ነበረ ከ1 ቁጥር 1 እስከ 10 ማለት ነው። እና በዚህ ከ11 ጀምሮ ደግሞ በሰማያዊ መንፈሳዊ አገልግሎት ማለት በክርስቶስ የሚሆኑት ነገሮች ናቸው። እና በዚህ ነገር ላይ እንግዲህ በዚህ ከ11 ላይ የሚናገረው እንግዲህ ከድንኳኑ ነው የሚጀምረው። እንግዲህ ክርስቶስ የገባበት ድንኳን ምን አይነት ናት? ክርስቶስ የገባበት ድንኳን እንደ የምድራዊ መንፈሳዊ አገልግሎት እንደተሰጠበት ድንኳን አይነት አይደለችም። ምክንያቱም ለየት የሚያደርጋት ነገር ምንድን ነው? ፍጹምና ትልቅ ናት ይላል። የክርስቶስ የገባበት ድንኳን ትልቅና ፍጹም ናት የሚለው ነው። ትክክለኛ ነገር ነው። ፍጹም እና ይቺ ድንኳን ደግሞ በምድራዊ ባለነው ሰዎች የተሰራችም አይደለችም። ዘላለማዊ ከመሆነች በተነሳ ከዚህ ፍጥረት ያልሆነች ናት። ከዚህ ፍጥረት ያልሆነ በዚህም ፍጥረት የተሰራች እንዳልሆነች ነው የሚናገረው። እንግዲህ ልዩነቱን ነው ያለ አይደለ? በጣም compare እና contrast ሲያደርገው ማለት ነው። በክርስቶስ ጊዜ እና በክርስቶስ ክርስቶስ አገልግሎትን እና ሰማያዊ መንፈሳዊ አገልግሎትን contrast ሲያደርገው ማለት የዚች ድንኳን አሁን እንትን የሚናገረው በዚህ ቁጥር ላይ ማለት ነው። እና እዚህ ላይ እንግዲህ ቅድም እንዳለ ክርስቶስ ስራ ዘላለማዊ ትልቅና ፍጹም ፍጹም ህሊናችንን ከሞት ስራ ለማንጻት በቃ የሚችል ነው ማለት ሙሉ ለሙሉ የሚያነጻን ነው ማለት ነው። ኃጢአታችንን ማለት ነው። ሙሉ ለሙሉ ሊያነጻን የሚችል ነው። በዛ ጊዜ ግን የነበረው ቶሮ አልነበረ ማለት አንደኛ በዚህ በምድራዊ የነበረው መንፈሳዊ አገልግሎት ሙሉ ለሙሉ ኃጢአታችንን የሚያነጻ አልነበረም። ምክንያቱም አንደኛ በዚህ የሚደረገው እንትን በአመት አንድ ጊዜ የሚሆን ነገር ነው ከሚለው ጋር የሚነጻጸር ማለት ነው። በዚህ ጊዜ የነበረው ግን በቃ በማያዳግም ሁኔታ የራሱን ደም ይዞ ነው የመጣው ክርስቶስ ማለት ነው። እና እነዛ እንደሚታረደው የፍየሎችንና ኮርማዎችንም ደም ይዞ አይደለም የመጣው። ያም ደግሞ አስፈላጊ አልነበረም። ምንድነው ይዞ የመጣው ክርስቶስ? የራሱን ደም ነው ይዞ የመጣው ማለት ነው። በዚህም አይነት የዘላለምን ደህንነትን ያስገኝልናል ማለት ነው። የዘላለም ደህንነት እንግዲህ ደህንነት አልነበረንም በዛ ጊዜ። እዛ ላይም ይላል፣ ቅድም እንትናም አሜክስም ተናግረውታል። እነዚህ ነገሮች የመታደስ ጊዜ እስከሚመጣ ድረስ ጊዜ ድረስ ነው ይላል። የተደረጉት በሙሉ የመታደስ ጊዜ እስከሚደርስ ድረስ ነው የተደረጉት ማለት ነው በዚህ በምድራዊ መንፈሳዊ አገልግሎት እንጂ ሙሉ ለሙሉ ዘላለማዊ እንትን ሊያመጣልን የሚችል አልነበረም ማለት ነው። የሚፈውሰን አልነበረም ማለት ነው። ይቅር የምንባል በዘላለማዊ permanent የሆነ ይቅር አንባልም ማለት ነው።
እኛ እንግዲህ እግዚአብሔር በተስፋ የሰጠውን ዘላለማዊ እንዲወርሱ ክርስቶስ ማዕከላዊ ሆኗል። ዘላለማዊ ርስት እንዲወርሱ የሚለው ነገር በጣም በጣም ደስ የሚል ቃል ነው። እኔም እንደሰማው በተስፋ የሰጠውን ዘላለማዊ ርስት እንድንወርስ፣ ዘላለማዊ ርስት eternal life የሚሆነውን ነገር እንድንወርስ ክርስቶስ እንግዲህ ክርስቶስ በማዕከላችን ገባ ማለት ነው። ማዕከላዊ ሆኖ መጣ ማለት ነው። ማዕከላዊ ሆኗል። ያንን ነገር ብቻ እንድንወርስ ማለት ነው። ዘላለማዊ በተስፋ እግዚአብሔር የሰጠውን በተስፋ የሰጠውን ዘላለማዊ ርስት፣ ትልቅ ርስት ነው። በዛ እንትን የሰጠውን እንድንወርስ ክርስቶስ በማዕከላችን መጥቶ እንትን አደረገ ማለት ነው። እና በዚህም እንግዲህ እኛም ሰዎች ከመጀመሪያው ኪዳን ስር ሆነን ከሰራነው ኃጢአት ለማዳን ክርስቶስ በመሞቱ ምክንያት ነው ማለት ነው። በመጀመሪያም እንግዲህ እኛ ሰዎች ሰዎች ስንባል ማለት ነው የት ነው የምንሆነው? ከመጀመሪያ ኪዳን ጋር ነው የምንሆነው። ከመጀመሪያው ኪዳን በነበረበት ሰዓት ምድራዊ ሆነን፣ ያው የምድራዊ አገልግሎት እንደመሆኑ መጠን፣ ከዛ ሆነን ግን ምንድነው ዘላለማዊ ርስትን እንድንወርስ ክርስቶስ በማዕከላዊ ሆኗል የሚለውን ነው እኔ እንትን ያደረግኩት። አሜክስ ጊዜው እናንተ ሰጥቻለሁ።
ይሰማል?
Yes, ይሰማል።
Okay፣ ቁጥር 18 እስቲ አንብበልኝ ጥቤ፣ ዕብራውያን።
18። ስለዚህም ፊተኛው ኪዳን እንኳ ያለ ደም አልተመረቀም። ሙሴም ትእዛዛትን ሁሉ
ገብቶኛል። ሙሴም ትእዛዛትን ሁሉ ህዝቡ ይልና ሲዘጋው 22 ላይ ምን አለ? 21 ላይ ምን አለ? 22 ላይ ምን አለ? እንደ ህጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደም ሳይፈስ ስርየት የለም።
የለም።
For some reason ለእግዚአብሔር በራሱ ምክንያት ከደም ጋር በጣም ከፍተኛ የሆነ ማስጠንቀቂያ አለው እግዚአብሔር በሚገርም ሁኔታ። Even የሐዋርያት ስራ በምታነቡበት ጊዜ ከታነቀ ነገር ደምን ከመብላት ብቻ ይከለክላል እግዚአብሔር። ህይወቱ ያለበት ደሙን እፈልገዋለሁ ምናምን በጣም ማስጠንቀቂያዎች አሉ። ለማንኛውም አሁን ዘሌዋውያን ምዕራፍ 17 ሂድልኝ ጥቤ። ምክንያቱም ይሄ ነገር strong የሆነ Old Testament ህግ እንዳለው ላሳያችሁ ስለፈለግኩኝ ነው። 17።
ዘሌዋውያን፣ እሺ፣ chapter 1።
17, 17።
የ17 ቁጥር
11።
11። የስጋ ሕይወት በደም ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተሰረያ ይሆን ዘንድ እኔ ለእናንተ የሰጠሁት። ስለዚህ የእስራኤልን ልጅ
ቆይ፣ 11 እስቲ ዮኒዬ ማውጣልኝ። ይሄ በጣም important ነገር ስለሆነ ነው። እግዚአብሔር ከደምና የሰውም ይሁን የስጋም ይሁን ብቻ ግን ከደም ጋራ በጣም ኪዳንም ሲደረግ በደም ነው etcetera በጣም አለው። ዮኒዬ፣ ዘሌዋውያን ምዕራፍ 17 ቁጥር 11።
ቁጥር 11። የስጋ ህይወት በደሙ ውስጥ ነውና፣ የስጋ ህይወት በደሙ ውስጥ ነውና ደሙም ከህይወት የተነሳ ያስተሰርያልና በመሰዊያውም ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት።
አሁን ዝም ብለን ስናስብ ለምሳሌ ህይወታችን ምን ውስጥ ነው ያለው? በሳይንስ አሁን ለምሳሌ እኔ አሁን እስትንፋሴ ላይ ነው ያለው ህይወቴ የሚባለው ነገር። ሞትኩ የሚባለው እርግጥ my heart pump ማድረግ ሲያቆም ነው አይደለም እንዴ? ከተወሰነ ደቂቃ በኋላ ይታይና ከዛ በኋላ ሞተ ይባላል። According to this ግን የስጋ ህይወት የት ነው ያለው? በደሙ።
በደም ውስጥ።
ያንን ህይወት ደግሞ እግዚአብሔር የሚሰጠው ነገር ነው። ያንን ህይወት እፈልገዋለሁ አለ። ይኸውልህ፣ የስጋ ህይወት በደም ውስጥ ነውና ደሙም ከህይወቱ የተነሳ ያስተሰርያልና በመሰዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት አለ። አየው፣ እግዚአብሔር ከደም ጋራ ጉዳይ አለው። For በቃ ህይወት አለበት ማለት ነው። ይቀጥላል 12። ስለዚህ የእስራኤል ተከተሉ። ስለዚህ የእስራኤል ልጆች ከእናንተ ማንም ደም አይበላም አለ። በመካከላችሁም ከሚኖሩት እንግዶች ማንም ደም አይበላም አልኩኝ። እንኳን እናንተ እንግዶች እንኳን ቢመጡ
ደም አይበላም።
አዎ፣ ያረክሳል ማለት ነው። Okay። ከእስራኤሎችም ልጆች በመካከላቸው ከሚኖሩ እንግዶች ማናቸውም ሰው የሚበላ እንስሳ ወይም ወፍ እያደነ ቢይዝ ደሙን ያፈሳል፣ በአፈርም ይከድነዋል። እንግዲህ እኛ ጥሩነቱ የእኛም culture እናርደዋለን፣ ደሙ ፈሶ ነው የምንበላው። እሺ፣ የስጋ ሁሉ ሕይወት ደሙ አንድ ነውና፣ ደገመው። የስጋ ሁሉ ሕይወትና ደሙ አንድ ነውና፣ ስለዚህ ለእስራኤል ልጆች የስጋ ሁሉ ሕይወት ደሙ ነውና የስጋውን ሁሉ ደም አትብሉ፣ የሚበላውም ሁሉ ተለይቶ ይጥፋ አልኳቸው። የሞተውን ወይም አውሬ የሰበረውን የሚበላ ሰው ሁሉ የአገር ልጅ ወይም እንግዳ ቢሆን ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ ርኩስ ይሆናል። ከዛ በኋላ ንጹሕ ይሆናል። 16 ልብሱና ገላውን ባያጥብ ግን ኃጢአቱን ይሸከማል እያለ ይሄን ስርዓት Old Testament ስርዓት ከደም ጋራ ብቻ ግን እግዚአብሔር ጉዳይ አለው።
እንዴ በጣም።
ህይወት ያለችው
ደምና ስጋው እኮ በጣም represent የሚያደርገው ነገር ማለት ክርስቶስ ነው። በቃ አለ አይደለ? እግዚአብሔር ማለት እኮ ነው።
That's a picture። እና እዚህ ክፍል ላይ አሁን በተለይ ቅድም እንግዲህ መዝጊያው ለዘላለም ምንድን ነው ህሊናን አያነጻም ነበር አለ የ old ኡ። አሁን ደግሞ ስለ ደም አመጣ ማለት ነው። ካለ ደም ስርየት የለም የሚለው ህግ የመጣው ከዚህ ነው፣ ከሙሴ ህግ ነው። አዎ። እንዲሁም በሚገርም ሁኔታ በ New Testament ያልተቀየረ ህግ ነው ይሄ ህግ። አሁን እኛ ደም መብላት አንችልም። ምክንያቱም ደም ውስጥ ህይወት አለ፣ እፈልገዋለሁ አለ ማለት ነው እግዚአብሔር።
አዲስ ኪዳን ላይ እንደዛ ይላል።
እሱ ደግሞ ሌላ ቀን ቆያ እንትን አለ። አንድ ጊዜ controversy ተፈጥሮ search አድርግና እነግርሃለሁ። እኔ emphasize ማድረግ ያለኩት ደም ለምን በጣም important እንደሆነ፣ በደም ደግሞ ካለ ደም ስርየት የለም። ግን ያን ስርየት እንድናገኝ ደግሞ ፍጹም የሆነው የክርስቶስ ደም እንደቀረበልን እናስታውስ ማለት ነው። በቃ
እግዚአብሔርም blemish የሌለበት ስለሆነ እግዚአብሔርም ተቀበለው።
በቃ ተቀበሉ። የድሮ ግን በየጊዜው መቅረብ ነበረበት፣ በየጊዜው መቅረብ ነበረበት እና ጊዜያዊ ነበረ፣ ፍጹምም አልነበረም። Go ahead.
Okay, yeah. The greater sacrifice was needed to cleanse us. If needed to be the best, perfect, unblemished was Jesus' sacrifice. እና በሱ unblemished በሆነው ታጠብን። የሰው ጠቅላላ እንደውም መዝሙር አለ እኮ፣ በደሙ ታጠብን የሚባል መዝሙር አለ። I don't know፣ የኦርቶዶክስ ነው መሰለኝ። እሺ፣ አሁን እሱን እንጨርስና አሁን የመጨረሻ ክፍል ላደርገው ነው። ከ23 እስከ 28 አንድ ላይ አነበዋለሁ። እንግዲህ በሰማይ ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ የሚበልጥ መስዋዕት ሊነጹ የግድ ነበረ። ልድገመው። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማይ ያሉቱ ራሳቸው ከእርሱ ይልቅ የሚበልጥ መስዋዕት ሊነጹ የግድ ነበረ።
Thank you.
ክርስቶስ በእጁ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። አንድ ጊዜ በንጹህ መስዋዕት አሰርዮልናል።
እና በቤተ መቅደሱ ይሄ ሊቀ ካህን፣ ሊቀ ካህኑ አይደለም sacrifice የሚያቀርበው? አሁንም sacrifice ያቀረበልን ሊቀ ካህኑ ነው። አቅርቦ ቅድስት ውስጥ፣ ቅድስተ ቅድስት ውስጥ ገብቶ እዛ ነው ያለው። Once and for all፣ አንድ ጊዜ ለመጨረሻ ጊዜ፣ በኋላ ደግሞ ለፍርድ ጊዜ ሲመጣ ነው የምናየው። ለሚጠባበቁትም ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታያቸዋል። ለሁለተኛ ጊዜ ማለት for his coming ማለት ለሚጠባበቁት ይታያቸዋል። So the earthly sacrifice had to be offered again and again to wipe the outside clean. But Jesus' blood doesn't. Nor did he enter heaven to offer himself again and again, the way the high priest enters the most holy place every year with blood that is not his own. Otherwise, Christ would have had to suffer many times since the creation of the world, but he has appeared once for all at the culmination of the ages to do away with the sin by sacrifice himself. So the only one sacrifice is required for all people, for all time. Jesus doesn't have to die again and again for our sin. ለአንዴና ለመጨረሻ ጊዜ Christ አጥቦልናል እና በቅድስተ ቅዱሳት ውስጥ ገብቷል። Just as the people are destined to die once and after that to face judgment, so Christ was sacrificed once to take away. ምክንያቱም ልክ ሰዎች አንድ ጊዜ ነው አይደለም የሚሞቱት፣ ከዛ በኋላ አለቀ። We have no chance፣ ሁለተኛ life አይሰጠንም፣ ሁለተኛ chance። እንደዛ እንደሆነው Christ ም አንድ ጊዜ ነው የሚሞት። Christ was sacrificed once to take away the sin of many, and he will appear a second time not to bear sin, but to bring salvation to those who are waiting for him. ለሚጠባበቁት በሁለተኛ ጊዜ ይመጣላቸዋል። We all die and face judgment for our sin. Every small things and secret sins will be brought to light. We can stand before God with the weight of all our sins, or we can be forgiven. እና ያንን የሚያመሰክቱ ብዙ መዝሙሮችም አሉ። Beautiful song that describes forgiven, forgiven by Crowder. Jesus' blood make us innocent. We can say goodbye to every sin because we are forgiven. Jesus' blood is so powerful that to God there is not even a drop of sin in our lives. No matter how bad things we have done, no matter how evil we think we are, there is hope for us. We can say goodbye to every sin without limit because of Jesus' blood. So የእግዚአብሔር የኢየሱስ ክርስቶስ ደም ሁላችንን አጽድቶናል። Once and for all cleanse አድርጎናል። ኃጢአታችንን ይቅር አስብሎናል። አሁን እኛ በሱ ማመን ነው የሚፈለግብን። That's it. በኢየሱስ ክርስቶስ ካመንን፣ በእሱን የምንቀበለው ከሆነ we are forgiven. We are already forgiven. ዮኒ፣ አንተ ደግሞ ቀጥል።
እሺ፣ ሰዓት ያለን አይመስለኝም።
አጭሯን ቢሆን።
በአጭሯም ቢሆን እንግዲህ ይሄ እንግዲህ I don't know፣ ምናልባት እዚህ የመጨረሻ ላይ ስንመጣ እንግዲህ application ኑ ይመስለኛል እንግዲህ application ኑ ምንድን ነው፣ እንግዲህ የዚህ አላማው ምንድን ነው የሚለው ነገር ነው በቃ እዚህ ላይ የሚመጣው። እና እንግዲህ እኛ ሰዎች ከመጀመሪያው ኪዳን ቅድም እንደተነጋገርነው ሆነን የሰራነውን ኃጢአት ለማዳን ክርስቶስ በመሞቱ ነው ማለት ነው። ሙሉ ለሙሉ ክርስቶስ በመሞቱ ነው ሙሉ ለሙሉ ፍጹም መሆን የምንችለው በክርስቶስ ደም አማካኝነት መሆኑን ነው። እና ሌላው ደግሞ እንደዚህ እነኚህ መንፈሳዊ በመጀመሪያው ጊዜ የነበሩት፣ ምድራዊ የነበሩ፣ በመንፈሳዊ ጊዜ የነበሩት ritual ማለት ነው። እነሱ መንፈሳዊ አገልግሎት አሁን አስፈላጊ እንዳልሆነ ነው እንግዲህ አሁን የሚናገረው አይደል? ምክንያቱም ማመንም የለብንም ከአሁን በኋላ። አሁን ለምሳሌ አንዳንድ ጊዜ ሰው ሲሞት የሚደረገው ነገር አለ አይደለ? ሰው ሲሞት ለምሳሌ ምንድን ነው የሚደረገው? ፍትሐት ምናምን እንደዚህ አይነት ነገር አለ አይደለ?
እሱ ሁሉ አስፈላጊ አይደለም ማለት እኮ ነው።
I don't think እሱ በህይወት ያለ ሰው ካላመነ፣ በህይወት ያለ ይቅር በለኝ ካላለ፣ ከሞተ በኋላ አንተ start ማስደረግ እኔ ሰው ይድናል ብዬ አላስብም።
Yeah፣ እና ፍትሐት መደረጉ ምን መደረጉ እና ያ ሁሉ rituals ናቸው እና አስፈላጊ ነገሮች ስላሉ
More of culture.
Yeah፣ እና በዛ ማመን የለብንም ነው ከዚህ በኋላ። እኔም እንደምረዳው ከሆነ በእነዚህ በሙሉ በነበሩት በመንፈሳዊ አገልግሎቶች በሙሉ ማመን አስፈላጊ አይደለም። ክርስቶስ በሙሉ በዚህ ምክንያት የሚቀርበውን መባና መስዋዕት የአቅራቢውን ሕሊና ፍጹም ሊያደርጉት ባለመቻላቸው አስፈላጊ አይደሉም ወደሚለው አይነት conclusion ወደዛ የሚሄደው ማለት ነው። እና ክርስቶስ መሞት ኃጢአትን ሙሉ ለሙሉ ያስወግዳል። ሙሉ ለሙሉ የክርስቶስ መሞት ኃጢአት ሙሉ ለሙሉ ፍጹም ያደርገዋል ማለት ነው። እና ምንም መደጋገም ያስፈልገዋል። በፊቶች እኮ repetition repetition የሚያስፈልገው ነገር በየአመቱ የሚደረግ ነገር ነው።
በየአመቱ የሚደገም።
እና ክርስቶስ ለዘላለማዊ መዳን ሰጥቶናል፣ ፍጹም እንድንሆንም ረድቶናል ነው። እንግዲህ አምና የሙሴ እንደዚህ ካህናቶች በሙሉ የሚደረጉ ነገሮች በሙሉ አሁን በአሁኑ ሰዓት አስፈላጊ እንዳልሆኑ እና በቃ ማመን ያለብን ክርስቶስን ማመን ያለብን፣ እንትናችንን ኃጢአታችንን ነፃ ክርስቶስን ብቻ ማመን ነው የሚገባል። ሌላ ምንም አይነት ነገር እንትን ማድረግ ያለብን። እና ደግሞ ሌላው ደግሞ መጨረሻ ላይ ያለውን ነው፣ ምንም ነገር የለም እና አስመልክቶ የተናገረው ምንም ነገር የለም እና ክርስቶስ እንደገና ተመልሶ እንደሚመጣ ነው አይደል?
ለሚጠባበቁት ዳግመኛ ይመጣል።
ያው እንደ ክርስቶስ ነው እና የክርስቶስ መምጣትን ነው looking እንትን መምጣት ክርስቶስ መምጣት ነው፣ እንደገና እንደሚመጣ ነው የሚናገር መጨረሻ ላይ ማለት ነው። ያ ደግሞ ምንድን ነው የሚያደርገው? ሙሉ ለሙሉ እንደገና በቃ ፍጹም ያደርገዋል ማለት ነው። Complete ያደርገዋል ማለት ነው። የእኛን መታደስን የእኛን salvation ሙሉ ለሙሉ በቃ ፍጹም ያደርገዋል።
ካለ ኃጢአት ይታይላቸዋል ይላል። በጣም ደስ ይላል።
በጣም እንጂ በጣም።
ሁለተኛ ጊዜ፣ አንደኛ ጊዜ ያለው እንግዲህ ያኔ በስጋ የመጣውም ማለት ነው።
በስጋ
በስጋ መጥቶ የሞተውን ግን መጨረሻ ላይ ያለ ኃጢአት ይታይላቸዋል። ነገርየው እኮ በጣም clear ነው የእውነት ለመናገር እንዲሁ ካለምንም preconceived የሆነ idea ጭንቅላታችን ላይ ይዘን ካላነበብነው በስተቀር flow ውን በምታይበት ጊዜ በጣም clean ነው። በጣም clear ነው። ብዙም ማስተማር የሚያስፈልገው አይመስለኝም። መጀመሪያ ምንን አሳየ? Old ኡን አሳየ፣ ወይም የፊተኛውን አሳየ። ቅድስተ ቅዱሳኑን አሳየ። ሊቀ ካህናት ነበሩ አለ። ምድራዊ እንደሆነ አሳየ። ሕሊናን ሙሉ በሙሉ ሊያነጻ እንደማይችል አሳየ። አመጣና ግን ወደ ክርስቶስ ደም አመጣን። ደግሞ ክርስቶስንም እውነተኛው ሊቀ ካህን አደረገው ማለት ነው። ከዛ የራሱን ደም አፍስሶ እንዳቀረበ አሳየ። ከዛ በኋላ የሚቀጥለው አሁን መጨረሻ ላይ ጥቤ ያስተማረው ምንድን ነው? ይሄ ክርስቶስ ያቀረበው ደም ኃጢአትን እንደሚያስወግድ በቃ once and for all conclude አድርጎ ቁጭ አደረገው ማለት ነው። ቁጭ አደረገው ማለት ነው። እና ነገርየው pretty straight ነው። ስለ ደም ምናምን ያልኩን Acts ወይም የሐዋርያት ስራ ምዕራፍ 15 ላይ ታገኙታላችሁ። እሱ ምንድን ነው? አንዳንድ ሰዎች ተነሱና ምን አሉ? ለመዳን የሙሴን ግርዛት ማድረግ አለባችሁ ለማመን አሏቸው እና ክርክር ተፈጠረ። ክርክር ሲፈጠር ጊዜ እነ በርናባስ ምናምን እንግዲህ council ኡ የነበረው ኢየሩሳሌም ነበረ። ኢየሩሳሌም እንደዚህ አይነት controversy ተፈጥሯልና ብለው መልሱን ላኩ፣ ጥያቄ ጠየቁ ማለት ነው። ከዛ ደብዳቤ ጽፈው መልስ ሰጧቸው እና background ኡ ያ ነው። አሁን አንድ ጊዜ ላንብበውና ዝም ብላችሁ በግላችሁ ግን እንትን በሉት። አሁን መልሱ ምን ይላል? ያን ጊዜ ሐዋርያትና ሽማግሌዎች ከ22 ጀምሮ ማለት ነው ከቤተ ክርስቲያኑ ሁሉ ጋር ከእርሱ ጋር የተመረጡት ሰዎች ከጳውሎስና ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እሺ፣ እንዲህም ጽፈው በእነርሱ እጅ ላኩ። ሐዋርያትና ሽማግሌዎች ወንድሞችም በአንጾኪያና በሶሪያ ከኪልቅያም ለሚኖሩ አሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ።
ያላዘዝናቸው ሰዎች ከኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጣችሁ ስለሰማን፣ ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ አንድ ልብ ሆነን ፈቀድን። ራሳቸውን ደግሞ በቃላቸው ያን ይነግሯችኋል ዘንድ ይሁዳና ሲላስን ልከናል። ከምልክት ጋር ማለት ነው። አሁን ሕጉ ይሄ ነው። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህም ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ ብለው ላኩላቸው ማለት ነው።
የታነቀ ማለት ያው ደሙ ያልወጣ
Yeah, even ይህንን ብናደርግ እኮ እናርግ ሆነ ብለን እንዲሁ ምንድን ነው ስሙ rebellious ሆነን አናድርግ እንጂ እኮ ይቅርታ አለን እኛ፣ ይቅርታ አለን። አዎ፣ ለነገሩ እናንተ ጥሩ ጥሩ ሰዎች ናችሁ፣ ደም አትበሉም፣ ጎበዞች ናችሁ። እና
ግን ኬንያ ውስጥ እንትኖች መሳይ መሲ ነው የሚባሉት እነዛ መሳያ ደማቸውን ከጉሮሯቸው ላይ በህይወት እያሉ ነበር።
I think ኢትዮጵያም እንደዚ አይነት culture ሳይኖር አይቀርም። ወደ ምናምን ሳይኖር አይቀርም።
ወደ south ይኖራል።
ደም ይጠጣል። አዎ፣ ወደ ጂንካ ምናምን ደም በጣም እንትን ነው፣ ግን እነሱ አያውቁም። ለማንኛውም
Anyway.
Anyhow እግዚአብሔር የተመሰገነ ይሁን። በቃ ዮንዬ በጸሎት ዝጋልን።
Thank you very much ዮንዬ።